አክብሮታዊ ሰላምታችን በያላችሁበት የደረሳችሁ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለተ ሐሙስ ነሐሴ 5 ቀን 2014 ዓ.ም የሸገር ታይምስ ልዩ የመረጃ ጥንቅራችን ነው ሰዓቱን ጠብቆ መጥቷል። በዕለቱ የመረጃ ጥንቅራችን የምናጋራችሁ ጉዳይ ጠቅላይ ሚኒስትር አብይ አህመድ፣ ፕሬዚደንት ሳህለወርቅ ዘውዴና ከፍተኛ የኢትዮጵያ የመንግስት ባለስልጣናት እንደዚሁም ጀነራል መኮንኖች የኢትዮጵያን እንቅስቃሴ በጥፍሯ ቆማ እየተጠባበቀች የምትገኘውን ግብጽ ድንገት ጉድ ሰርተዋታል። ጠቅላይ ሚኒስትር አብይና የኢትዮጵያ ከፍተኛ ሹማምንት ከጉባ ለግብጽ ዛሬ ያረዱት መርዶ በካይሮ አማራጮችን ሁሉ ያሳጣ ነው ተብሎለታል። የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛው ተርባይን የኤሌክትሪክ ኃይል ማመንጫ ጀምሯል። የሶስተኛው የውሃ ሙሌት ጉዳይም እግረ መንገድ ምላሽ የተሰጠበት ነው ተብሏል። ግብጾች ከእንግዲህ ወዲያ አማራጫችን ምንድን ነው ብለዋል። አህራም ኦንላይን በዚህ ሰዓት ያሰራጨው መረጃ የምናስደምጣችሁ ይሆናል። እንደተለመደው እየሰማችሁን አብራችሁን ቆዩ የዘወትር አክብሮታዊ ግብዣችን ነው። የታላቁ የኢትዮጵያ ህዳሴ ግድብ ሁለተኛው ተርባይን የኤሌክትሪክ ኃይል ማመንጫ ስራ ጀምሯል። በዛሬው ዕለት ስራ የጀመረው ሁለተኛው ተርባይን የኤሌክትሪክ ኃይል ማመንጫ 9 አካላት ያሉት ሲሆን 270 ሜጋዋት ኃይል የማመንጨት አቅም አለው ተብሎለታል። ባሳለፍነው የካቲት ወር ላይ 270 ሜጋዋት የሚያመነጨው ሌላኛው ዩኒት 10 ኃይል ማመንጨት መጀመሩ የሚታወስ ነው። ይህንን ተከትሎ ታላቁ የኢትዮጵያ ህዳሴ ግድብ የዛሬውን ጨምሮ በአጠቃላይ 540 ሜጋዋት ኤሌክትሪክ ኃይል ያመነጫል ተብሎ ይጠበቃል። በዚህ ስሌት ደግሞ ጊቤ 1 እና ጊቤ 2 በጋራ የሚያመነጩትን የኤሌክትሪክ ኃይል ሙሉ በሙሉ የሚስተካከል እንደሆነ ከስፍራው የተሰጠው ማረጋገጫ ያሳያል። የታላቁ የኢትዮጵያ ህዳሴ ግድብ ከፍታ 155 ሜትር፣ ርዝመቱ ደግሞ 1.8 ኪሎ ሜትር መሆኑም የሚታወስ ነው። የዋናው ግድብ ውፍረት የግድቡ ግርጌ ላይ 130 ሜትር የሚለካ ሲሆን የግድቡ ጫፍ ወይንም የላይኛው ክፍል ደግሞ 11 ሜትር መሆኑ ተረጋግጦለታል። በታላቁ የኢትዮጵያ ህዳሴ ግድብ ሁለተኛው ተርባይን የኃይል ማመንጫ ስነ ስርዓት ላይ የተገኙት ጠቅላይ ሚኒስትር አብይ አህመድ ለግብጽና ለሱዳን ቀጥተኛ መልእክት ከስፍራው አስተላልፎላቸዋል። ጠቅላይ ሚኒስትር አብይ የታችኛው ተፋሰስ ሀገራት በተለይም ግብጽና ሱዳን ከግድቡ ተጠቃሚ እንጂ ተጎጂ አይሆኑም ሲሉ ከጉባ ያስተላለፉላቸው ማረጋገጫ ያሳያል። እንደ ጠቅላይ ሚኒስትሩ ገለጻ ግድቡ በዚህ ጊዜ 22 ቢሊዮን ገደማ ሜትር ኪዩቢክ በማጠራቀም ኃይል የሚያመነጭ ሲሆን በታችኛው ተፋሰስ ሀገራት ላይ ምንም አይነት ችግር አያመጣም ሲሉ ነው መልእክታቸውን ያስተላለፉት። ይልቁንስ እኛም ተጠቃሚ ሆነን እነሱም በኃይል አቅርቦት ዙሪያ ተጠቃሚ ለማድረግ እየሰራ ነው ሲሉ ተደምጠዋል። በዘንድሮ ዓመት ከባለፈው በተሻለ መልኩ እቅዳችንን ማሳካታችንን በሁሉም ዜጋ ያላሰለሰ ጥረት መሰረት ነው ብለዋል ጠቅላይ ሚኒስትር አብይ አህመድ። የጠቅላይ ሚኒስትሩ መልእክት ሲቀጥልም ሀገርን በጸና መሰረት ላይ ማቆም የዚህ ትውልድ ኃላፊነት ነው ሲሉ ተደምጠዋል። የአባቶችን ህልምና ፍላጎት እውን በማድረግ ሀገርን በጸና መሰረት ላይ ማቆም የዚህ ትውልድ ኃላፊነት ነው እንደ ጠቅላይ ሚኒስትር አብይ አህመድ ጥሪ። በዚህ ወቅት ይህ ትውልድ አባቶቻችን ያሰቡትን ህልምና ፍላጎት እውን በማድረግ ሀገርን በጸና መሰረት ላይ የማቆም ኃላፊነት እንዳለበት ሊገነዘብ ይገባል ባይ ናቸው። በታሪክ ውስጥ ማለፍና ታሪክ መስራት ይለያያል ያሉት ጠቅላይ ሚኒስትሩ በታሪክ ውስጥ ማለፍ እድል፣ ታሪክ መስራት ደግሞ ድል ነው ሲሉ ገልጸውታል። የታላቁ የኢትዮጵያ ህዳሴ ግድብ ሶስተኛ ዙር የውሃ ሙሌትን በተመለከተ ጠቅላይ ሚኒስትሩ በማብራሪያቸው ጠቆም ባያደርጉትም የግብጽና የሱዳን ስጋት ግን አሁንም እንዳየለ ቀጥሏል። በተለይ በግብጽና በሱዳን አማካኝነት ከሰሞኑ ሶስተኛው ዙር የውሃ ሙሌት እንዳይከናወን እስከ ጸጥታው ምክር ቤት ድረስ የዘለቀ ዘመቻ እያካሄደ መሆኑ የሚታወቅ ሲሆን በዚህ መሃል ላይ ግን በካርቱምም ሆነ በካይሮ ያልተጠበቀ የጎርፍ አደጋ ተከስተዋል። ለዚህ ደግሞ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር መለስ አለም ምላሽ አላቸው። ሱዳንና ግብጽ አካባቢ የተከሰተ ጎርፍ የህዳሴ ግድብ ቢገነባም ጉዳት እንደማያደርስባቸው ያሳየ ነው ብለውታል። የህዳሴ ግድብ ግንባታ እየተከናወነ ቢሆን ግብጽና ሱዳን ውስጥ የውሃ ችግር እንደማይከሰት ሰሞኑን በሀገራቱ የታየ ጎርፍ አንዱ ምስክር ነው ብለውታል። የግድቡ ግንባታ የታችኞቹ ተፋሰስ ሀገራትን እንደማይጎዳ ሀገራቱ በደንብ ያውቁታል። ግድቡም ዓለም አቀፍ ደረጃዎችን በተከተለ መንገድ እየተገነባ ነው ሲሉ ምላሽ ሰጥተውታል። ግብጾች በተለያዩ የዓለም አቀፍ መገናኛ ብዙኃን የኢትዮጵያ ህዳሴ ግድብ እየተሰነጣጠቀ ነው የሚሉ ወሬዎችን ወይንም አሉባልታዎችን ሲነዙ እንደነበረ መረጃዎች ያሳያሉ። ለዚህ አሉባልታ ምላሽ ይሆን ዘንድ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር መለስ አለም ግድቡ ዓለም አቀፍ ደረጃዎችን በተከተለ መንገድ እየተገነባ ነው ሲሉ በመግለጫቸው ምላሽ ሰጥተውታል። ግብጾች ሶስተኛው ዙር የታላቁ የኢትዮጵያ ህዳሴ ግድብ የውሃ ሙሌት እንዳይሞላ ብቻ ሳይሆን የተጀመረው የኤሌክትሪክ ኃይል ማመንጫ ሂደትም እንዳይጠናቀቅ ወይንም እንዳይቀጥል ለማድረግ ዘመቻዎችን እያካሄዱ በሚገኙበት ሰዓት ጠቅላይ ሚኒስትር አብይ አህመድና የኢትዮጵያ ከፍተኛ የመንግስት ባለስልጣናት እንደዚሁም ጀነራል መኮንኖች በመተክል ዞን ጉባ ከሱዳን በ20ና በ30 ኪሎ ሜትር ርቀት ላይ ለካርቱምና ለካይሮ ያስተላለፉት መልእክት ግብጾችን አማራጭ አሳጣ ነው ተብሎለታል። ጠቅላይ ሚኒስትር አብይ አባቶቻችን ስለ ግድቡ አስበዋል፣ እኛ የታሰበውን በተግባር አውለናል ሲሉ ተደምጠዋል። ከስፍራው ባስተላለፉት መልእክት አህራም ኦንላይን ከኢትዮጵያ ለተሰማው የዛሬ ምስራች ወይንም በግብጽና በሱዳን በኩል እንደ መርዶ ለሚቆጠረው ዜና ኢትዮጵያ በራሷ የግል ውሳኔ ወይንም የግል ፍላጎት ላይ ተመስርታ ብቻ የሶስተኛውን ዙር የታላቁ ኢትዮጵያ ህዳሴ ግድብን ውሃ ሙሌት የምታከናውን ከሆነ የግብጽ ቀሪ አማራጭ ምን ሊሆን ይችላል ሲል ይጠይቃል አህራም ኦንላይን። ዘገባው ሰፋ ባለ ሀተታው እንዳስቀመጠው ከሆነ ግብጽ ኢትዮጵያ ሶስተኛውን የውሃ ሙሌት እንዳታከናውን በርካታ አማራጮችን እየተጠቀመች ትገኛለች። የመጀመሪያው የዲፕሎማሲ ዘመቻ ሲሆን እስከ ተባበሩት መንግስታት ድርጅት የጸጥታው ምክር ቤት የደረሰ ወቀሳና ክሶችን በማሰማት ላይ ትገኛለች። የግብፁ የውጭ ጉዳይ ሚኒስትር ሳሚ ሽኩሪ ኢትዮጵያ በግል ፍላጎቷና ውሳኔዋ ላይ ብቻ ተመስርታ የሶስተኛውን ዙር የህዳሴ ግድብ ውሃ ሙሌት የምታከናውን ከሆነ ዓለም አቀፍ የውሃ ሕጎችን መተላለፍ፣ ከዚህ ባለፈም በ2015 የተፈረመውን የሶስቱን ሀገራት የመሪዎች ስምምነት በግልጽ መጣስ ነው ሲሉ በይፋ ገልጸውታል። ከዚህ ባለፈ ግብጽ በዓለም አቀፍ ሕጎች የተደነገገላትን የውሃ ደህንነቷን ወይንም የውሃ ድርሻዋን የሚነካ አንዳች ኃይል ካለ ፈጽሞ የማትታገስ መሆኑን መግለጽ እንፈልጋለን ሲሉ በይፋ ተናግረውታል። በግብጾች የዲፕሎማሲ ዘመቻ ኢትዮጵያ ጋር መልካም ግንኙነት አላቸው ተብሎ የሚታሰበው እንደ ሩሲያ፣ ቻይና ጫና በማሳደርም ቢሆን ከኢትዮጵያ ጋር ዘመናትን የዘለቀ የዲፕሎማሲ ግንኙነት እንዳላቸው ከሚነገርላቸው በርካታ የአውሮፓ ሀገራትና አሜሪካ ጋር ጭምር እጅግ ተደጋጋሚ ግንኙነቶችን እንደዚሁም ዘመቻዎችን እያካሄደች ትገኛለች። ነገር ግን ኢትዮጵያ እነዚህ ሁሉ ጫናዎች እየተፈጠሩባትም ቢሆን የሶስተኛውን ዙር የውሃ ሙሌት ከመሙላት የምታቆም አትመስልም ይላሉ በየቀኑ የሚታተመው አልአህራም ጋዜጣ ላይ ለረጅም ዓመታት በመጻፍ የሚታወቁት ባለሙያ አቲያ ኢሳዊ በሰጡት ቃለ ምልልስ። የግብጽ ሌላኛው አማራጭ አሁንም የአሜሪካን ጫና ይዞ መመለስ ሲሆን አሜሪካ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኩል ጉዳዩ በድጋሚ እንዲታይ የማድረግ ፍላጎት አላቸው። ከዚህ ባለፈም ኢትዮጵያ፣ ግብጽና ሱዳን ወደ ሶስትዮሽ ድርድር እንዲመለሱ አሜሪካም በድጋሚ አደራዳሪ ሆና እንድትመለስ የማድረግ የግብጽ ፍላጎት አለ ሲል ዘገባው አትተዋል። እንደ አህራም ኦንላይን ዘገባ ከሆነ አሜሪካ የካሮትና የዱላ ዲፕሎማሲያዊ ቀረቤታዋን በመጠቀም በተለይም ከሰሜን ኢትዮጵያ ጦርነት ጋር በተያያዘ በአሜሪካ መንግስት አማካኝነት በከፍተኛ ባለስልጣናት ላይ የተጣሉ ማዕቀቦችን በማንሳት ኢትዮጵያ ከግብጽና ከሱዳን ጋር ዳግም በአሜሪካ የበላይነት የሚመራ የሶስትዮሽ ድርድር ውስጥ እንድትገባ ልታደርግ ትችላለች የሚል የካይሮ ከፍተኛ ህልም እንዳለም ዘገባው ያሳያል። ሌላኛው የግብጽ አማራጭ የሚሆነው የተባበሩት አረብ ኤምሬትስ በሶስቱ ሀገራት የህዳሴ ግድብ የሶስትዮሽ ድርድር ላይ እንድትገባ ፈቃዷን መስጠት ብቻ ነው። ከዚህ ቀደም አቡዳቢ የሶስቱ ሀገራት የ technical ቡድን አባላት ለሁለት ዙር ያካሄዱትን ስብሰባ ማስተናገዷ ይታወሳል። በንግድ ግንኙነት ከዚህ ባለፈ ከኢትዮጵያ የሚሄዱ ሰራተኞችን በማስተናገድ የሚታወቁ እንደ ሳውዲ አረቢያ፣ ኩዌትና የተባበሩት አረብ ኤምሬትስ የመሰሉ የአረቡ ሀገራት አዲስ አበባ፣ ካርቱምና ካይሮን ለማደራደር እንደሌላ አማራጭ ሆነው ብቅ ያሉ ወገኖች ነዋል። እንደ አህራም ኦንላይን ዘገባ በተለይም የተባበሩት አረብ ኤምሬትስ የሶስቱን ሀገራት የቴክኒክ ቡድኖች ከማደራደር ባለፈ የኢትዮ ኤርትራን የዛሬ 4 ዓመቱን የጦርነት ማቆም አሊያም ሰላማዊ ግንኙነቶችን የመጀመር ሂደትን በማሳለጥ የምትታወቅ በመሆኗ ግብጽና ኢትዮጵያን፣ ሱዳንና ኢትዮጵያን የማደራደር የመጨረሻ እድል አላት ተብሎ ይጠበቃል በሚል ዘገባው አትተዋል። ግብጾች በዚህ ሰዓት የታላቁ የኢትዮጵያ ህዳሴ ግድብን የውሃ ቦምብ እያሉ መጥራት ጀምረዋል። ኢትዮጵያ የግድቡን ግንባታ የውሃ ቦምብ አድርገዋለች የሚሉት የግብጽ ምሁራን ኢትዮጵያ የታላቁ የኢትዮጵያ ህዳሴ ግድብን ውሃ የመያዝ አቅም 13.5 ቢሊዮን ኪዩቢክ ሜትር ለማድረስ ሶስተኛውን የውሃ ሙሌት እስከ ነሐሴ አጋማሽ ድረስ ለማጠናቀቅ እየሰራች ነው ሲሉ ይናገራሉ። ህዳሴ ግድብ ራሱ እንደ ጦር መሳሪያ ሊቆጠር የሚችል በግብጾች አገላለጽ ኒውክሌር ቦምብ ሆኖ እየመጣ ነው በሚል በከፍተኛ ፍርሃት ውስጥ የሚገኝ ሲሆን የግብጽ የመጨረሻው አማራጭ የሚሆነው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በኢትዮጵያ ላይ ማዕቀቦችን እንዲጥል የማድረግ ዘመቻ ነው ሲሉ ይናገራሉ። ኢትዮጵያ ያለአንዳች የሶስትዮሽ አሳሪ ስምምነት ሶስተኛውን ዙር የውሃ ሙሌት የምታጠናቅቅ ከሆነ በውሃ ላይ ሊነሳ የሚችልን የዘመናችን ታላቁ ጦርነት ከመቀስቀሱ በፊት የተባበሩት መንግስታት ድርጅት የጸጥታው ምክር ቤት አንዳች ውሳኔ የሚወስንበት ደረጃ ላይ ደርሷል ሲሉ ነው እየጠየቁ የሚገኘው። ለዚህ ደግሞ በካይሮ ዩኒቨርሲቲ የጂኦሎጂና የውሃ ሀብት መምህር የሆኑት አባስ ሻራኪ በጸጥታው ምክር ቤት ድምፅን በድምፅ የመሻር መብት ያላቸው ሩሲያ፣ ቻይና እንደዚሁም አሜሪካ ባሉበት አምስቱ ሀያላን ሀገራት የሚሰበሰበው የጸጥታው ምክር ቤት ምናልባት በውሃ ላይ ሊነሳ የሚችል የዘመናችን ታላቁ ጦርነት ከመነሳቱ በፊት የጸጥታው ምክር ቤት በኢትዮጵያ ላይ ማዕቀብ የማይጥል ከሆነ ለግብጽ ወታደራዊ እርምጃ እንድትወስድ ፈቃድ ሊሰጥ ይችላል ሲሉ ከወዲሁ መላምታቸውን ወይንም ተስፋቸውን የገለጹበት ጉዳይ አደገኛ ተብሎ እየተጠቀሰ ይገኛል። የአህራም ኦንላይን የዛሬው ሰፊ ዘገባም የሚያሳየው ይህንን ጉዳይ ነው። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።